መጽሐፍ ወጎች የምንጨዋወትበት ሰዓት ላይ ነው። ሕዝብ አምላክ ጥያቄ ምልክት። ደረጀ ደስታ ጸሐፊው ነው። የዓለም ህዝቦች የዓለም ህዝብ፣ የአፍሪካ ህዝቦች የአፍሪካ ህዝብ፣ የኢትዮጵያ ህዝቦች የኢትዮጵያ ህዝብ፣ ሰፊው ህዝብ፣ ጠባብ ህዝብ ያለ ይመስል የቀበሌ ህዝብ እፍ ህዝቡ በዚህ ወጥቶ ህዝቡ በዚህ ገብቶ ህዝቡ ይሄን ወዶ ህዝቡ ይሄን ጠልቶ ህዝቡ ተበድሎ ህዝቡ ተደስቶ ህዝቡ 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 ህዝቡ። ለመሆኑ ይሄ ህዝብ የሚባል ነገር የቱና ስንቱ ነው? ይሄ የምንመጻደቅበት እማንከሰው እማንወቅሰው ወይም እማያልፍለት ሁሌ የሚታዘንለት ከንፈር የሚመጠጥለት ሞትንለት ፈነዳንለት የሚባለው ህዝብ የቱና ስንቱ ነው? ይሄ የምናቀው ወይም የማናቀው፣ ይሄ ያለንበት ወይም የሌለንበት፣ ይሄ ሁላችንም ለሱ ነው አረ ለሱ ነው ብለን የምንፋጅበትና የምንጋደልበት ህዝብስ የቱና ስንቱ ነው? መልሱ ቀላል ነው። ህዝብ የሚባለውን ቃል ማያቅ የለም። ህዝብ ማን እንደሆነ ሁሉም በደመ ነፍስ ያውቀዋል። በል እንግዲህ ተነስና አሳይ ቢባልም ብድግ ብሎ ለማሳየት የሚሞክር አይጠፋም። ሂድና ጥራው ቢባልም የሚሮጠው ብዙ ነው። ለነገሩማ ይሄን ህዝብ ማንም አይጠራው አለ። ታዲያ ይሄ በደመ ነፍስ የምናውቀው ግን በአካል ፊታችን ቆሞ ማናየው ሁሉን አዋቂው ሐቀኛ ጨዋው ታሪክ ሰሪ ሲሻው ሿሚው ሲሻው ደግሞ አሽቀንጣሪው ጀግናው ህዝብ ዘረጦ ፈሪ ህዝብ ያለ ይመስል የቱ ህዝብ ነው? ብቻ ሊሰገድለትና ቤተ ጸሎት ሊሰራለት ትንሽ ከሚቀረው ጀምሮ ኤዲያ አይረባም አይነሳም ተኝቷል የሚባል አስተያየት እስከሚሰነዘርበት ድረስ ያለው ህዝብ የቱና ስንቱ እንደሆነ ይለይ ቢባል ኖሮ፣ ለምሳሌ አንዳንዱን አዲስ አበቤ ሰው ጥራ ቢሉት ራሱ መጣ ካልሆነ በስተቀር እስቲ የኢትዮጵያ ህዝብ የቱ ነው ተብሎ ቢጠየቅ ከፒያሳ እስከ መርካቶ ማዳረሱን እንኳን እንጃ። ሌላው የተማረው ደግሞ ምናልባት ማርስ ላይ ያሉትን ሁሉ ካልጨረስኩ ብሎ ሊያስቸግር ይችላል። ዋናው ነገር ግን የህዝብ ብዛትና እጥረት አይደለም። እሱንማ ዕድሜ ለስታስቲክስ 50 ሚሊዮን ምናምን ሚሊዮን ብሎ መገላገል ይቻላል። ይልቁንስ ቁም ነገሩ በተጠራው ቁጥር ልክ ማሰብ መቻሉ ላይ ነው። ያ ማለት ግን ቁጥሩ ለመዳረሻነት እንጂ ለመነሻነት ሊሆን አይችልም። ገና ምኑም ሳይያዝ ለ50፣ ለ60፣ ለ70፣ ለ80 ሚሊዮን ህዝብ የሚሆን ዓላማ ለአንድ ቀበሌ ህዝብ መስበክ የመንግስተ ሰማያትን ያህል የራቀ መሆኑን ከልምድ የታየ ጉዳይ ነው። ዳቦ ቤት ለሌለው የቀበሌ ህዝብ ስለ ሚሊዮን ህዝብ ታሪክና አንድነት ብቻ መስበኩ አሳን ውሃ ካላስተማርንህ እንደማለት ነው። ይልቁንስ ለአሳው ምግብ መስጠቱ ላይ ነው ዋናው ቁም ነገር ያለው። የአሜሪካ ወይም የራሻን ህዝብ የዳቦ አበላል በማስተማር እንደው እኮ ባያድላት ነው እንጂ እያሉ ኢትዮጵያም ለዚህ ደረጃ ልትደርስ እንደምትችል ሲያላዝኑ ከመዋል ለቀበሌው ዳቦ ቤት መስራት ይመረጣል። ያ አማራውም ሆነ ኦሮሞው፣ ትግሬውም ሆነ ጉራጌው፣ ሀዲያውም ሆነ ሌላው ዳቦ እየገመጠ ከተባለው ስፍራ እንዴት እንደሚደረስ ከዚያ በኋላ ሊወያይ ይችላል። አንድነቱም ያኔ ይመጣል። ፖለቲካ ነው እንጂ ኢኮኖሚ አይለያየውም። ያንን ስናደርግ ይመስለኛል ህዝብ የሚባል ነገር ቀስ በቀስ ሊታየን የሚጀምረው። እናም ህዝብ ማለት ይሄ ዳቦ ያጣው ህዝብ ነው። ሰው ከአዳም መጣ፣ ኢትዮጵያ ከ50 ሚሊዮን መጣች እነነነነ እያሉ ማሰቡ ጥሩ ነው። አክሱምን አቁማለች፣ ላሊበላን ፈልፍላለች፣ ቴዎድሮስን አንግሳለች፣ ሌላም ሌላም እያሉ በኩራት ሞቅ ማለቱ አይከፋም አይከፋም። ግን በዚያው ስሜት ተነሳስቶ ለአንድ ቀበሌ ገበሬ ማህበር እንኳን የሚሆን ዶማ ማቀበል ሳይቻል የኢትዮጵያን ገበሬ የዛሬውኑ ትራክተር በትራክተር እናንበሸብሸዋለን ማለቱ የህዝብን ጽንሰ ሐሳብ በትክክል አለመረዳት ይመስለኛል። ዶማው ካልቆፈረ ትራክተር አይገኝም። ካልሆነ ደግሞ ያው እንደፈረደበት የተጨቆነው የተረገጠው ተአምር ሰሪው ወዘተ እየተባለ ጭቁኑ ህዝብ ሲመለክ ይኖራል። ይልቁንስ ይህንን የ50 ሚሊዮን አምልኮ ወዲያ ብሎ ለየቀበሌው ዶማ ማቀበሉ ሳይሻል አይቀርም። ያም ሆነ ይህ ግን ህዝብ ማለት ዶማ ያጣው ህዝብ ማለት ነው። ደግሞም ኢትዮጵያ የራሷ የሆነ የፊደል ሆሄ ያላት ኩሩ ሀገር ናት። ግን ልጆቿ አልተማሩም። ስንት የገበሬ ልጆች ናቸው ይህን የፊደል ዘር የለዩት? እና አሁን ብድግ ብለን ሄደን እናንተ የገበሬ ልጅ ና፣ አንተ እኮ ውብና ድንቅ የሆነ የፊደል ታሪክ አለ ብንለው ምን ሊመልስልን ይችላል? መልሱን የምናውቀው ይመስለኛል። ስለዚህ ታሪክ ከምንግተው የፊደል ዘር ብናሳየው ታሪኩን እኮ ይደርስበታል። እና ህዝብ ማለት ይሄ የሚኮራበትን ፊደል ያላየው የገበሬ ልጅ ነው። ኢትዮጵያ የብሔር ብሔረሰቦች ሀገር ናት። አንድነቷም ተጠብቆ የኖረ ነው። ባንዲራዋም አረንጓዴ፣ ቢጫ፣ ቀይ ነው። ይሄን የማያውቅ ሰው የለም ማለት ባይቻልም አታውቅም እየተባለ ሙግት የሚገጠመው ግን ከሚያውቁት ጋር መሆኑ እንዴት አይነት ህዝባዊ የትግል ስልት እንደሆነ ይገርመኛል። ዋናው ነገር ግን እሱ አይደለም። አራት መንደር እንኳን ተሻግሮ የማያውቀን ገበሬ ማንትስ እንኮ ተገነጠለች፣ እገሊት እኮ ተቀላቀለች ከማለት ይልቅ ከመንደሩ ጀምሮ እስከ ሀገሩ ድረስ ያለውን ጂኦፖለቲካዊ ጠቀሜታ ማስተማሩ በተሻለ ነው። ለዚህ አዘጋጅተነው ቢሆን ኖሮ የኛ አንገት ሲቀነጠስ ቢያንስ የሱ እንኳን በተወዛወዘ ነበር። ያም ሆነ ይህ ግን እኛ ስንጮህ እሱ ዝም ብሎ ካረሰ በፊቱንም በመካከላችን ችግር ነበረ ማለት ነው። እና ህዝብ ማለት ይሄ ዝም ብሎ የሚያርሰው ህዝብ ነው። ሌላም ብዙ መጥቀስ ይቻላል። ከዚህ በተረፈ ግን ህዝብ አምላክ አይመስለኝም። የት የቱ ጋር እንዳለ አውቀው ከፈለጉት ከተጠጉት እሱም ይጠጋል። እውነት እሱ ዘንድ አለች። ከዚህ ውጭ የተፈጠረው የህዝብ ጽንሰ ሐሳብ በፖለቲካ ቤተ እምነት ያለ ወይም ከታሪክ ወደ አፈ ታሪክነት ከቁስ አካልነት ወደ መንፈሳዊነት የተለወጠ የወረቀት ውስጥ ፍጡር ነው። ህዝብ ይታያል፣ ይጨበጣል፣ ይዳሰሳል። ግን ቦታ ቦታ አለው። እንዲሁ ዝም ብሎ በየመድረኩ አይገኝም። ሊገኝ እንኳን ቢችል ተግባር ካልቀደመው ወይም ካልተከተለው መድረኩን ጥሎ ይሄዳል። ወዳጄ ህዝብ ስንት ሥራ አለበት መሰለ? ይቸኩላል።